ሰላም ጤና ይስጥልኝ። ውድና የተከበራችሁ የጥበብ ማዕድ ቤተሰቦች፣ በያላችሁበት ሰላምታዬ ይድረስ እላለሁ። ግርማይ ሙሉጌታ ነኝ። Wow፣ እጅግ በጣም እያተረፋችሁበት፣ እየተረዳችሁት፣ ነቃ እያላችሁ፣ wow አሃ እህ እያላችሁ እየሄዳችሁ እንደሆነ አምናለሁ። ግን time ኡ ገና ነው። በደንብ እያልን ደግሞ ወደ ራሳችንን እየገባን ስንመጣ ያኔ ቁልፋችንን መፍትሄያችንን እያገኘን ወደፊት እንሄዳለን ማለት ነው። መልካም፣ ዛሬ የምናየው ደምህን በአይነቱ ነዳጅ ስጠው ነው። በቃ ያንተ ደም ምንድን ነው? የምትሰጠው ነዳጅ ማወቅ አለብህ። ትክክለኛ ነዳጅን ስትሰጠው የምትፈልገው ቦታ ላይ እንድትደርስ ያደርግሃል ማለት ነው። ለዚህ ነው መኪና ስትገዛ መጀመሪያ የምታውቀው ምንድን ነው? የምትወስደው ምንድን ነው? ናፍጣ ነው ወይስ ቤንዚን ነው? ይሄ ነው መጀመሪያ የምታውቀው እንጂ ዝም ብለህ ያገኙ አስገቡላት አትልም። ለምን? ያልሆነ ውስጥ ከገባ ሞቶሩ ይበላሻል። ሞቶሩ ከተበላሸ መኪናዋ የለችም ማለት ነው። ስለዚህ የሰው ልጅም እንደዚህ ማሰብ አለበት። ምንድን ነው ከኔ ጋር የሚሄደው? የትኛውን match የሚያደርገው? ምን ስበላ ነው ምን አይነት feeling የሚሰማኝ? ይሄ ነገር በደንብ ማወቅ አለብን ማለት ነው። ስለዚህ ራሳችንን እኮ በደመ ነፍስ እናውቀዋለን፣ ግን ልብ አንለውም። ይህንን training እየወሰድን ስንሄድ፣ ይህንን መረጃ እያዳመጥን ስንሄድ፣ አሀ ለካ እንትን ሳደርግ እንዲህ ሆኖ አሀ እያልን መሄዳችን አይቀርም። ስለዚህ ይህንን በደንብ መረዳት ይኖርብናል። እዚህ ጋር ምንድን ነው የሚለው? በጣም ያገኘውን ሁሉ መብላት አይጠበቅብንም። ነገር ግን ትክክለኛውን የሆነ እየተመገብክ ወደ ጤንነትን እያሰብክ ወደፊት እንድትሄድ ይጋብዝሃል ማለት ነው። መልካም፣ እንግዲህ በዚህ ምዕራፍ በደም አይነት እቅድ ውስጥ ከምናገኛቸው ጠቃሚ ንጥረ ነገሮች እንተዋወቃለን ማለት ነው። ምንድን ነው የምናገኘው? ይህንን training መውሰዳችን ለእኔ የሚጠቅመኝ ምንድን ነው? ምንድን ነው የማገኘው? የትም ሀገር እንሁን ራሳችንን ማየት እንችላለን። ማየት ከፈለጋችሁ አንደኛ ወደ ውስጥ በስሜት ግቡና አጥኑ። ሁለተኛ ደግሞ መስተዋት ላይ ፊታችሁን እዩት፣ ሰውነታችሁን እዩት። ትደሰቱበታላችሁ? ጤነኛ ነው ወይስ የሆነ እንከን አለው ብላችሁ ታስባላችሁ? ይህንን በደንብ አድርጋችሁ ራሳችሁን አረጋግጡ ማለት ነው። በቆይታችን ውስጥ አንደኛ በደም አይነት የአመጋገብ ዘዴ እናያለን። ደማችን ምንድን ነው? የትኛው አመጋገብ ከእሱ ጋር match ያደርጋል የሚለውን እናያለን። ውፍረትን ለመቀነስ ምክንያቶች፣ በጣም በውፍረት ሰዎች ተጨንቀው ስፖርት ሲሰሩ፣ ያን ሲሞክሩ፣ ያን ሲሞክሩ፣ ያን ሲሞክሩ መከራቸው የሚበሉ ሰዎች አሉ። ትክክለኛው እኔ ማነኝ? እዚህ እንድደርስ ምንድን ነው እንዲያደረገኝ? ከዛ ያችን ነገር ሳቆማት እያየሁት በሁለት በአንድ ወር ውስጥ size ኤን ሲይዝ አየዋለሁ፣ ጤናዬ ሲመለስ አየዋለሁ፣ ትንፋሼ ሲቀየር አየዋለሁ። እና እሱ ሚስጥር ምን እንደሆነ የምናይበት ነው። ሌላ ብዙ ጥያቄዎች ስለሚነሱ ነው። ምግቦች እየመረጥን ስንበላ የእጥረት የተለያዩ ቫይታሚኖች፣ ሚኔራሎች እጥረት አያጋጥመንም የሚል የተለያዩ ጥያቄዎች ይኖራሉ። ጥናቱ ላይም አለ፣ ያጋጥማል። ግን እነዚህ እነዚህ ነገሮች ከእንደነዚህ አይነት ነገር ብትወስድ የተሻለ ነው ብሎ ምክር ሁላ ይሰጠናል ማለት ነው። ስለዚህ እነሱ ነገሮች ምንድን ናቸው እናያለን። ውጥረትን ለመቋቋም ስፖርት መስራት፣ እንቅስቃሴ ምናምን፣ አንድ ሰው በህይወቱ መንቀሳቀስ ስላለበት ምን አይነት እንቅስቃሴ ይመከራል የሚለው ነገር ራሳችንን እንድናይ የሚያግዘን ነው። So እነዚህ አሁን የጠቀስናቸው ነገሮች አሟልተን ከተገበርናቸው እርግጠኛ ነኝ ሙሉ ለሙሉ ጤነኛ መሆን ይቻላል። ሰውነታችን አስተማማኝ ወደሆነ ጤንነት ይመለሳል። ራሳችን ደግሞ እንደፈለግን መቆጣጠር እንድንችል፣ body ያችንን መቆጣጠር እንድንችል ያደርገናል ማለት ነው። አሁን እኔ የበለጠ መወፈር ብፈልግ ቀላል ነው፣ ምን ማድረግ እንዳለብኝ ግን ጤነኛ አይደለም። ትክክለኛ የሆነ ውፍረት body ን በደንብ strong የሆነ ደግሞ ማድረግ ብፈልግ ቀላል ነው፣ ምን ማድረግ እንዳለብኝ አውቃለሁ። 15 ዓመት ነው የቆየሁበት፣ practice አድርጌያለሁ ማለት ነው። ስለዚህ ሰውነቴ የሆነ ነገሮች እየተሰማኝ ከሆነ ለምን እንደዛ እንደሆነ አውቀዋለሁ ማለት ነው። ምክንያቱም አንዳንዴ እያወቃችሁት መፍታት የማትችሉትን ነገር በጊዜው ማለፍ ያለባችሁ time ሲኖር እያወቃችሁ ታልፉታላችሁ። ካለፋችሁት በኋላ እንዴት እንደሚመለስ ታውቁታላችሁ ማለት ነው። የዚህን ያህል ነው ሰውነታችሁ እናንተ ላይ በደንብ አድርጋችሁ control ማድረግ የምትችሉት። ታዲያ ይሄ በ experience በሂደት ነው የምታውቁት ማለት ነው። መልካም፣ በደም አይነታችን የአመጋገብ ዘዴ ምን ማለት ነው ስንል ተፈጥሮ ያስቀመጠችው ጀነቲካዊ ተቀማጭ ውርስ ነው፣ ወይም ደግሞ በተዋረድ ጊዜውን ጠብቆ የመጣ ነው። በጣም ብዙ by the way ሰዎች የድሮ አባቶቻችን 150 ዓመት ኖሩ፣ 120 ዓመት ኖሩ፣ ታዲያ ምግብ አላማረጡ ምናምን እንላለን። ሁሉም 150 ዓመት አልኖረም፣ ሁሉም 120 ዓመት አልኖረም። በጊዜ ሄደም አለ የቆየም አለ። ስለዚህ ይሄን ለማወቅ ጥናት ማድረግ አለብን እንጂ ዝም ብለህ በጀነራል እየፈረጅክ መሄድ አይቻልም። ምንድን ነው ድሮ አያቶቻችን ይሄ ነገር የኛ አይደለም፣ ይሄ ነገር ያቀረናል፣ እኛ ቤት አይገባም ምናምን እያሉ እኮ ብዙ ነገሮችን ሲተው እናውቃለን። የሚያስፈልጋቸው ነገር መርጠው ይበላሉ። Plus ደግሞ የነበረው nutrition ከፍተኛ ነው፣ high ነው፣ ተፈጥሯዊ ነው። ብዙ ነገር ማንሳት ይቻላል። ስለዚህ ሁሉም አይደለም 150 የኖረው፣ ሁሉም አይደለም 200 ዓመት የኖረው፣ የኖረውን ኖረ ያልኖረውን ኖሯል። ግን ይህን ለማወቅ ጥናት ቢያንስ ሰውየው እንዴት አልፏል፣ ምን አድርጓል፣ ምን በልቷል፣ ባያውቀውም ስሜቱ እያዳመጠ ለእሱ የሚሆነውን ነገር እያደረገ ያለፈ ሰውም ሊሆን ይችላል። ስለዚህ የትም አያከራክረንም። በመሞከር ብቻ ራስህን ላይ ማየት ትችላለህ። ስለዚህ ፍቃደኛ ሆኖ ራሱን ማየት የሚፈልግ፣ ጤነኛ መሆን የሚፈልግ፣ ለራሴም ለልጆቼ መሆን እፈልጋለሁ የሚል ሰው ካለ ራሱን ማየት ይችላል። ካልሆነ ግን ራሳችንን መስታወት ላይ መቆም ይቻላል። ከፊትም ቦርጨን ከኋላም ቦርጨን ከሰውነት እየወጣን የሆነ ኳስ እንሁን ምን እንሁን እየተቀየርን የምንሄድ ሰዎች እንኖራለን። እንደዛ ከወደድነው እሰየው፣ ካልወደድነው ግን መቀየር እንችላለን። ስለዚህ ዛሬ እየሳቅን እያሾፍን የምናሳልፋትን ቀን ነገ ተመልሳ መጥታ እንባ ልታነባን ትችላለች። ስለዚህ ዛሬ ሆኖ ምን እየሆነ ነው? ሰውነቴ ውስጥ ምን እየተካሄደ ነው? ነገ ምን ይሆናል? በዚህ ከቀጠለ ቁጭ ብለን እንድናስብ ያደርገናል። መልካም። So የአመጋገብ ዘዴ በደም አይነት ውስጥ መሰረት የጣለው ከብዙ ሺህ ዓመታት ነው። እንግዲህ ጥናቱ ላይ የነበረ pick አድርጌ ነው እያወራኋችሁ ያለሁት። እሱ ለእናንተ ማብራሪያ እንዲሆናችሁ ነው እንጂ እንድትሞክሩት እኔ ደስ ይለኛል። በጊዜ በጣም ታምሜ ስለነበረ okay እሺ ይሁን ልሞክረው ነበር ያልኩት። ለምን ብዙ ነገሮች ጥናት አድርገናል ብሎ ነው የሚያመጡት። አይጥ ላይ ምን ላይ ሞክረን እያሉ ነው የሚያመጡት። So 4000 ሰዎች ላይ ተሞክሮ ውጤት ያመጣ፣ የተለያዩ በሽታዎች ላይ ደግሞ ተሞክሮ ሰዎች ሲያገግሙና ሲድኑ ካላቸው ነገር የታየ ነው ሲል okay ምን አለ ሲል ሞክረው ስሞክረው እጅግ amazing የሆነ ለውጥ አገኘው። ከመጽሐፉ ውጭ ደግሞ በህይወታችሁ experience የምታደርጉት የሚገራርሙ testimony ዎች እንዳሉት በዚያው አጋጣሚ ልነግራችሁ እወዳለሁ። So በቀላሉ የቆዳችንና የፀጉራችንን ቀለም መምረጥ እንደማንችለው ሁሉ አመጋገባችንም እንደዚሁ ነው ማለት ነው። አምሮኛል፣ ደስ ብሎኛል ብለህ ብትበላ ችግሩንም እያወቅህ አቅፈህ መኖር ይቻላል። ነገር ግን ጤነኛ ለመሆን ከፈለክ የተቀመጠልህን እየበላህ ጤነኛ እንድትሆን ያደርጋል። ለዚህ ነው አምሮኛል፣ መኪናዬ ቤንዚን ነው የሚወስደው፣ ግን አሁን ናፍጣ አስገባለሁ ብትል ምን ሊከሰት እንደሚችል አንተ ራስህ ታውቀዋለህ። እዚህ ጋር ግን የሚሸውደው ምንድን ነው? ከፍተኛ የሆነ ችግሩ አደጋ ላያችን ላይ በፍጥነት አያመጣም። ምልክቶች ያመጣል። የመዞር ስሜት፣ የጨጓራ ስሜት፣ የድካም ስሜት፣ ትንፋሽ ቁርጥ ቁርጥ ማለት፣ ብዙ ብዙ ነገር ቅድም የጠቀስናቸው። እንደነዚህ አይነት ነገሮችን ደግሞ እየቻልን ምን ሆኜ ነው ዛሬ በቃ እስኪ እስኪ ቡና ልጠጣበት፣ ማስቲካ ላኝክበት ምናምን እያልን እናሳልፈዋለን። ነገር ግን አለፈ ማለት አይደለም። ሰውነታችን ላይ የሆነ አሻራ እየጣለ እየሄደ ነው። የሆነ ቀን የሆነ ቦታ ላይ ችግር ይከሰታል። ስለዚህ ነገሮች በጊዜ ደግሞ ከስር መሰረታቸው መርምሮ ማጥፋት የመሰለ ነገር የለም። እላይ ላይ treat እያደረግን ከምንኖር የተሻለ ነው ማለት ነው። ስለዚህ ማናችንም ብንሆን ይህን ይከብደኛል፣ ይቀረኛል፣ አይስማማኝም፣ ጨጓራ ይነካብኛል፣ ይሄ እንትን ስለው ይከብደኛል፣ እንቅልፍ እንቅልፍ ይለኛል እንላለን። ተምረነው አይደለም፣ ራሳችን አይተነው አንብበነው። በሞቴ ስንል በፍጹም ብለን እንኳን የምንሸሸው ምግብና የሚጠጣ ነገር እንዳለ ማወቅ አለብን። ይሄ ራሱ ትልቅዬ ምሳሌ ነው። ከዚህ በላይ ምን ይምጣልን አላቅም ማለት ነው። ስለዚህ እነዚህ ፕሮግራሞች ራሳችንን በማየት እያንዳንዷ ቅመሟ ቅመሟን አትቀር፣ የምትጠጣውም አትቀር፣ የምንበላው ሁሉ ከጥሚጥዬ ጀምሮ እስከ ትልቅየው በደንብ አድርጎ ጥናት ተደርጎ መጽሐፍ ላይ ቁጭ ብለዋል ማለት ነው። ስለዚህ እነሱም በቻልኩት መጠን ትንሽዬ share share አድርጋችኋለሁ። እናንተም እነዛ pick pick እያራችሁ ከራስ ተሞክሮ ከሰዎች ላይ ካየሁት ላይ እናንተን ለማካፈል ready ነኝ ማለት ነው። እናንተም ለመጠቀም ዝግጁ ከሆናችሁ ትልቅ ነገር በህይወት ላይ ለውጥ እናመጣለን ብዬ አስባለሁ። So እያንዳንዱ የደም አይነት የአመጋገብ ስርዓት 14 ክፍል አለው። እነዚህ 14 ክፍሎች ደግሞ አጠቃልሎ የያዘ ነው ማለት ነው። ዛሬም የምናየው እንዲህ ነው። ስለዚህ የእንስሳትና የዶሮ ተዋጽኦች አሉ በአመጋገባችን ውስጥ፣ የባህር ምግቦች አሉ፣ የወተት ተዋጽኦች፣ እንቁላሎች አሉ።
እነዚህ በሙሉ ነው የምንዳስሰው። በህይወታችን ውስጥ የምናውቀው ምግብ በሙሉ እንዳስሰዋለን። Especially በኢትዮጵያውያን ደረጃ ስንመጣ ሌሎችም ሀገሮች ላይ ቅመማ ቅመሞችንም ጭምር ነው፣ አንዲትም ሳትቀር ነው በጥንቃቄ፣ ምክንያቱም ጤና ነው፣ ህይወት ነው። ስለዚህ ለእያንዳንዷ ለመኪናዬ ነዳጅ ቤንዚን ነው አይደል፣ ቤንዚን ነው አይደል አብዬ ሶስት አራት ጊዜ ጠይቄ እንደምሞላት ወደ ውስጥ የሚገባውን ነገር ደግሞ ማወቅ መቻል ነው። ስለዚህ ሁሉንም ያቀድኳቸው፣ dream ያደረግኳቸው፣ የምለፋው፣ የምወጣው፣ የምወርደው እኔ ጤነኛ ሆኜ ደስተኛ ሆኜ እንድኖር ነው። ስለዚህ ያን ነገር በያለንበት ሆነን ብናስብ መልካም ነው እላለሁ። እነዚህ 14 ነገሮችን እያየን የደም አይነት O፣ የደም አይነት B፣ የደም አይነት A፣ A እና B ምን ማድረግ አለበት፣ ምን መብላት አለበት፣ በህይወት experience ማድረግ አለበት። አንድ የሚስማማው ምግብ ለረጅም ዓመታት እየበላ የመጣ ሰውዬ ምን አይነት ቁመና፣ ምን አይነት ጤንነት እንደሚኖረው የታወቀ ነው። የማይስማማን ነገር እየበላን ከመጣን ደግሞ በጣም በህይወት ውስጥ ያስቸገረን፣ ለብዙ ዓመታት ከኛ ጋር አብሮ የቆየ በሽታ የሆነ፣ የተላመደ፣ ያቀፍነው፣ የወደድነው ነገር ደግሞ እንጥለዋለን ማለት ነው በዚህኛው ፕሮግራም። ስለዚህ ወደ ቀጣይ ስልጠናዎች እስክንገናኝ በያላችሁበት ሰላም ሁኑ እላለሁ። Thank you.